ኢፍራታና የቅድስት ሴራ እንደቀጠለ ይገኛል። ምሳሌ በጭንቀት ውስጥ ነው ያለችው። አባዬ ሲመጣ ቆራርጦ ቆራርጦ ነው የሚለቅህ። ቆይ ለምንድን ነው እንደዚህ የምታደርገኝ? አጋቹ ማህሌት ጋ ደወለና ቆይ አንቺ ሴትዮ ምን እያደረግሽ ነው? ግራ ገባኝ እኮ እና ደግሞ ተጨማሪ ገንዘብ እፈልጋለሁ ብሎ አጨናነቃት። ብሩክ ማህሌትን ትሰሚኛለሽ? በልጄ የመጣ ማንንም አልምርም እና ደግሞ የዚህ ሁሉ መንስኤ አንቺ ነሽ፣ ልጄን የምታሳግቻት አንቺ ስለሆንሽ አንጭ ብሎ አንገቷን አነቃት። በጣም በኃይለኛው ብትታገል ብትታገል እንኳ አለቃት አለ። እናም ቅድስቴ አረተው ግደለህም ተው አረተው አረተው ብትለውም እንኳ በፍጹም ሊተው አልቻለም። እናም ምሳሌ ደውላ አባዬ ስትለው በጣም ደነገጠ ብሩኬ። እንዴ ቆይ ልጄ ምን ሆነሽ ነው? ምንድን ነው የተፈጠረው? ብሎ ሲላት አባዬ እሆነ ቤት ታግቼ ነው፣ እስኪ ንገሪኝ ቤቱ ምን አይነት ነው ብሎ ሲላት አይ እትንሽ ጨለማ ክፍል ነው የታገትኩት እና ምን እንደሆንኩ እንኳ አላውቅም፣ ግን ለምንድን ነው እንደዚህ ያደረጉኝ ብላ ስትል አይዞሽ እኔ ልጅ እመጣልሻለሁኝ እና እኔ ቃል ገብቼልሽ ዋሽቼሽ አውቃለሁ። ስለዚህ እመጣለሁኝ እሺ እንዳታስቢ ብሎ ቃል ገባላት። ማህሌት ለኢፍራታ ደውላ ጉድ ሁኜልሽ ነበር እንዴ ምን ተፈጠረ? እረ ይሄ ብሩክ የሚባል ልጅ ልጄንማ አንቺ ነሽ አንድ ነገር ያደረግሻት ብሎ እኮ እያሰቃየ ነበረ። እሺ ከዛ በኋላስ? ከዛ በኋላማ ምሳሌ ደውላ ያለችበትን ነገረችው። Location ም ላከችለት እና እየተሯሯጡ ከቅድስት ጋር ሄደ። ምን? አዎ እና እቅዳችን ተበላሽቷል በይኛ ብላ ስትላት፣ አረ የምን እቅድ? እቅዱ ይቅርብኝ። አሁን እኔ እኮ ሙቼ ነበረ። ነገር ግን በፍጹም ምሳሌ ወደዚህ ቤት ተመልሳ መንጣት የለባትም እያለች ለኢፍራታ ማውራት ጀመረች። መጎስ ጋር ደውላ ችግር ውስጥ ነኝና ገንዘብ ያስፈልገኛል አለችው። እሱም ደግሞ እና ያለሽበት ቦታ ልምጣና ልስጥሻ ብሎ ሲላት አይ በፍጹም እኔ እመጣለሁኝ፣ አሊያ ደግሞ በስልኬ ላክልኝ፣ እኔ ያለሁት ቤት ነው፣ ነገር ግን በፍጹም እቤት እንድትመጣ አልፈልግም ብላ ስትለው አይ እኔማ እቤት መጥቼ በአካል ዓይንሽን አይቼ ነው የምሰጥሽ ብሎ ከዛም በኋላ እቤት መጣ። እናም ከመጣ በኋላ እኔ ምልሽ ቆይ ግን ይሄን ገንዘብ ለምን ፈልገሽው ነው ብሎ ሲላት ለምንስ ብፈልገው መጀመሪያ ገንዘቡ ከአንተ ወደ እኔ ከመጣ እኮ ገንዘቡ የኔ ነው እንጂ ያንተ አይደለም እንዴ። አረቀስ ብቻ ደብሮሽ ባልሆነ እና እኔ አምኜ እፍተኛ አምኜ ካንተ ጋር life ባሳልፍ እንዴት ራቁት ቪዲዮ ትቀርጸኛለህ ብላ ጠየቀችው። ከዛም አይ አለ አይደለ እንዴ እኮ ምንድን ያው ለመተማመኛ ብዬ ነው። በአሁኑ ጊዜ እኮ ሰው ማመን በጣም ከባድ ነው። ስለዚህ ለዛ ብዬ ነው እንጂ በፍጹም አንቺን ለሌላ ነገር አስቤሽ አይደለም፣ ለመጥፎም አይደለም ብሎ ሲላት፣ ለማንኛውም ይሁን እሺ አሁን መሄድ አለብኝ ብላ ስልክ ተደውሎባት ከዛ toilet ሆና ማናገር ጀመረች። እናም አጋቹ ደውሎ በጣም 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 ይቅርታ፣ ምን ተፈጠረ? ገንዘቡ እንደሆነ ልኬልሃለሁኝ እና ስራህን በስነ ስርዓት ሰራህ ብላ ስትጠይቀው አይ ጉድ ሁነናል እኮ ጉዱ ምንድነው ነገረኛ የምልህ። አይ እሱማ እዩልሽ ስልኩ የመሰለኝ ጓደኛዬ ስልክ ውስጥ ነው እንጂ እና ጓደኛዬን እየተከታተሉት መስሎኝ ነው እንጂ በፍጹም እኔ ጋር መሆኑን አላቅም ነበር። እና ምን ተፈጠረ? እናማ ጓደኛዬ ስልኩ ያለው አንተ ጋ ነው እንጂ እኔ ጋ አይደለም እኮ ትኪስ አድርጌልሃለሁ ብሎ ሲለኝ እየተከታተሉ መሆኑ ገባኝ። እና አንቺ ያልሽው ትክክል ነበረ። ትሰማኛለህ? ማንነቴን በፍጹም መናገር አይጠበቅብህም። እናም ደግሞ እኔን አሳልፈ አትሰጠኝም። አንተ ግን የራሱ ጉዳይ ብላ ስልኩን ዘጋችበት። እሱም ደግሞ እንደዛም አትበይ፣ ማን ታስሮ ማን ይቀራል? አንቺም ወህኒ ቤት ተወርጃታለሽ እና ደግሞ አትርሺ፣ ምክንያቱም ገንዘብ ያስተላለፍሽበት ደረሰኛለኝ።
ምንም እንኳ ስምሽን ባትናገሪ ነገር ግን እኔ ማንነትሽን ጠንቅቄ አውቃለሁኝ ብሎ አስፈራራት። ሰላም ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እኛ ሰላም ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። ምሳሌ እንደቀጠለ ይገኛል። እውነት ለመናገር በጣም ጨካኝና አረመኔዋ ማህሌት ለገንዘብ ብላ እንደዚህ የሰው ልጅ ማሰቃየት በጣም በጣም የሚያሳፍር ነው። እውነት ብዙ እናቶች እንደዚህ ናቸው ብሎ የሚያስተምር ድራማ ነው። እናም ምሳሌን ገላ እሷ ደግሞ ሀብትና ንብረቱን ወርሳ የራሷን ልጆች ወልዳ ማሳደግ ነው እቅዷ። ብሩኬ ደግሞ በፍጹም ያለ ምሳሌ አይሆንለትም። እናም ሚስቴን አጥቼ አሁን ደግሞ ሁለተኛ ልጄን ማጣት አልችልም። ታውቂያለሽ ቅድስት፣ እኔ ምሳሌ ማለት ህይወቴ ነች እና እንዴት ነው የምረጋጋው? እሷንማ አንድ ነገር ከሆነችብኝ አብዳለሁኝ፣ ራሴን ነው የማጠፋው እያለ በጣም በጣም ተሰቃየ። እሷም ኧረ ተረጋጋ፣ ምንም እኮ አትሆንም። ለምንድን ነው እንደዚህ የምትሆነው ጋሼ? ኧረ እባክህ ብትል ተይ እንጂ እሷ እኮ እንደ ሌላው ሰው አይደለችም፣ ታውቂያለሽ ያለችበትን ሁኔታ። እናም መድኃኒቱን ካልወሰደች ዛሬ ነው የምትሞትብኝ እያለ መጨነቅ ጀመረ። እሷም እባክህ አትጨነቅ ጋሼ፣ አንተም ተጨንቀህ እኔንም አስጨነከኝ፣ ይህ ሁሉ ጥፋት የኔ ነው እያለች ቅድስቴም እራሷን መውቀስ ጀመረች። እናም ተረጋጊ በቃ እኔ ራስሽን አንቺን እንድትወቅሽ ሳይሆን እኔ ራሴ ትምህርት ቤት ሄጄ መቀበል ነበረብኝ። ይህ ሁሉ ጥፋት የኔ ነው እና ሚስቴ አደራዬን ስላልተወጣሁ በጣም ይቅርታ እያለ እምባ ደም አለቀሰ። በሌላ በኩል ኤፍራታና ማህሌት ተገናኝተው እሺ ምን ተፈጥሮ ነው ማሂ ብላ ስትላት፣ ኧረ ተይኝ አንቆ ገሎ የነበር እኮ ለምንድን አልገባኝም። ምንድን አለው እና እኮ ንገሪኛ። እሱማ እንግዲህ አንቺ ነሽ ልጄን ያሳገትሻት ብሎ አነቀኝ። እሺ ቢገርምሽ ሰራተኛዋ ቆማ እያየች ነበረ። እናም እኔ ደንግጬ ዛሬ የምሞት መስሎኝ ነበር። ከሀብቱ ከንብረቱ በፊት እኔ ራሴ የምሞት መስሎኝ በጣም ተጨንቄ ነበር። እናማ በስተመጨረሻ ምሳሌ ደውላ ህይወቴን አተረፈችልኝ። ምን? አዎ ብቻ በጣም ከባድ ነው። እንደዛ ከሆነ አሁን እኮ እሷን በመፈለግ እኛም በጣም ደከምን አለች ኢፍራታ። አዎ እንዴ አረ ደከምን በቃ እኔም ወደ ቤቴ ልሄድ፣ አንቺስ? እኔማ እምሄድበት ቦታ አለኝ፣ ግን መጎስ ደህና ነው ብላ ስትላት ምን? አዎ መጎስ ደህና ነው ወይ? ኧረ ተይኝ፣ መጎስማ እኮ የማልፈለገውን ነገር አደረገኝ፣ ማለቴ ተበቀለኝ እኮ። በምንድን? አይ እሱ እንኳ ይቅርብሽ፣ ነገር ግን እኔ ማህሌት ማን እንደሆንኩ አላወቀኝም እና ዋናይቱ ሴራ ጠንሳሽ እኔ መሆኔንና እኔ ለነገር እንደማልበገር አላወቅም። ነገር ግን ታዩ ብቻ ብላ ስትላት አልገባኝም፣ ምንድን ነው? ነገርኩሽ፣ አንቺ እሱን መጠጋት አይጠበቅብሽም እኮ። ለምንድን? ጥሩ ሰው አይደለም አይደለም ምልሽ፣ ጥሩ ሰው ካልሆነ ይሄንን ከነገርኩሽ አይበቃም እንደ ኤፍራታ አለቻት። ከዛን አራት ቆጭ ማሂ፣ እሺ ችግር የለውም ለማንኛውም ሁሉንም ነገር ጊዜ ይፈታዋል። አሁን ግን በፍጹም የምሳሌ ነገር ወደ ቤት ተመልሳ መምጣት የለባትም ብላ ስትላት፣ አዎ በፍጹም አትመጣም ብላ እሷም ለአጋቾቹ እየደወለች በፍጹም ምሳሌ ደውላ ለአባቷ location ልካለታለች እና በጣም አረመኔና ጨካኝ ልጅ መሆኗን አትዘንጋ ብላ ለአጋቹ ደወለችለት። አጋቹም ደግሞ ቆይ ይሄን ያህል የምትፈሪው ምን አድርጋሻለች? እና ደግሞ አንቺ የእንጀራ እናቷ ነሽ እንዴ ብሎ ሲላት፣ ቆይ ምን አገባህ? ምንስ ሲሆን ምንስ አልገባኝም ብላ ስትለው እህ ጥያቄ ነው የጠየኩሽ ማለቴ በዚህ ልክ እንደዚህ ክፋት ትሰማኛለህ? አንተም ገንዘብህን ብለህ ነው እና ስራህን በጥንቃቄ ብትሰራ ይሻልሃል ብላ በጣም ጮኸችበት። እሱም ኧረ ተረጋጊ ችግር የለውም እሺ ብሎ አፉን ዘጋ። እናም አሁን ላይ ማህሌት ጉድ እየሆነች ነው። ብሩኬ በምንም ሁኔታ በምንም ቅድስትን ሳይሆን የጠረጠራት የገዛ ሚስቱን ማህሌትን ነው።
እናም መጎስ ቆይ ግን አንቺ ለምንድን ነው ይሄን ያህል ከብሩክ መራቅ የፈለግሽው? ማለቴ ትዳርሽን አትወጂውም እንዴ አላት። እንዴ ቆይ ባልወደው እንዴት አብሬው እኖራለሁ? እና ታዲያ እስኪ ንገሪኝ፣ ከኔ ጋር ጊዜ ታሳልፊያለሽ፣ ከእንደገና ደግሞ ባሌን እወደዋለሁ ትያለሽ። እኔ እኮ በጣም ግራ ገባኝ ብሎ መጎስ ሲጠይቃት፣ ይኸውልህ ባል መውደድ ሌላ ነው እና እኔ ብሩኬን እወደዋለሁ፣ ቤቴንም እወዳለሁ። ትዳሩን የሚጠላ ሴት አለ እንዴ? እናማ ነገር ግን ይችን ልጅ አልወዳትም ነው ምልክ። ምን? አዎ እንደዛ ነው። ለነገሩ ልክ ነሽ፣ ግን አታስቢ ማለትማ ልጅቷን እኔ ለብሩኬ ነገ ዛሬ እያልኩኝ ገንዘቡን አቆይበታለሁኝ። ከዛን በመሀል በመሀል ልጅቷ ደግሞ እየበሰበሰች እየበሰበሰች ሂዳ ትሞታለች። ያኔ በአንድ ድንጋይ ሁለት ወፍ ማለት አይደለም እንዴ አላት። ከዛም እሺ አየህ፣ ለዚህ እኮ ነው የምንግባባው ብላ ቃል ገባችለት። በሌላ በኩል እንግዲህ የቅድስትን ስልክ ወይም ደግሞ ምሳሌ ጥላለት የነበረውን ስልክ የሆነ ልጅ አግኝቶት ዝም ብሎ መንገድ ላይ እየተውረገረገ ሄደ። እናም እነሱ location ኑን ሲከተሉ ኧረ ተው ጋሼ ተው፣ እዚህ አካባቢ እኮ ነው እና እኔ ብቻ የምሄድ አለብኝ፣ አንቺ እዚህ ተቀመጭ ሲላት እኔማ በፍጹም ጋሼ አንተን ትቼህ አልሄድም አለችው። እንዴ ቆይ አንቺ ለምንድን ነው እንደዚህ የምትጣደፊው? ነገርኩ እኮ እኔ በፍጹም አልተውህም። ከዛን ስልኩን የሆነ ልጅ እያወራበት ሲሄድ እንቅ አደረጉት ከኋላ። እሱም ደግሞ አክስቴ ድረሽልኝ፣ አጎቴ ድረስልኝ፣ የአክስቴ ባል ድረስልኝ እያለ መውረግረግ ሲጀምር ቆይ አንተ ማነህ? ምንም አልገባኝም። ቆይ ምንድን ነህ ብሎ ሲለው እስኪ ንገረኝ፣ ይህን ስልክ ተየት ነው ያገኘኸው? አንተም እጅህ አለብህ እንዴ አለው። አረ እኔ በፍጹም የምን እጅ ነው አልገባኝም እኮ እያለ እያለ የተደበቁበትን ቦታ ለማፈላለግ ወደ ላይ ወጡ። እናም ማህሌት ደውላ ቦታ ቀይሩ፣ ካልቀየራችሁ ግን እኔ ተጠያቂ አይደለሁም እና አንተ እንዳገትካትና አንተው ራስህ ትወጣዋለህ፣ ካልሆነ ግን በፍጹም የኔን ስም ማንሳት የለብህም ብላ አጋቹን አስፈራራችው። አጋቹም ደግሞ ችግር የለውም እኛ እኮ እናውቃለን አንቺ የባንክ account ሽን ያስተላለፍሽበትን ስለማቀው ችግር የለውም እኔንማ ማስፈራራት አይጠበቅብሽም ብሎ ነገራት። በሌላ በኩል ምሳሌ በጣም ተጨናንቃለች። መድኃኒት ካልወሰድኩኝ እሞታለሁ ብትለውም እንኳ ብትለምነውም እንኳ በፍጹም አርፈሽ ተቀመጪ፣ ካልሆነ ግን አናትሽን ብዬ በጥይት በስቼ ነው የምገልሽ ብሎ አስፈራራት። ውድ የቻናላችን ቤተሰቦች የዛሬው ምሳሌ ይሄንን ይመስል ነበር። በቀጣይ እስከምንገናኝ ሀገራችንን ሰላም አድርግልን። እናም like፣ share፣ comment አይረሳ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን።